አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ ደግሞ እንግዳ ይዤላችሁ ቀርቤያለሁ ማለት ነው። ያው አንድ ሀገር ነው ያለን። አንሻ ትባላለች። ያው YouTuber ናት ማለት ነው። እንግዲህ አንሻ እንኳን ደህና መጣሽ።
እንኳን ደህና ቆየሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የመኪያ ነው የሚል እንትንሽም ዩቲዩብ ሽም ውድ የመኪያ ቲዩብ ተከታታዮች እንዴት ናችሁ? እኛ አልሐምዱሊላህ ደህና ነኝ። እኔ እንኳን አይሻ በሚለው ሳይሆን የሚያውቁኝ ባህር ዳር ቲዩብ በሚለው ነው የሚያውቁኝ። ባህር ዳር ቲዩብ ሲሉ ነው የሚያውቁት ማለት ነው። እንዴት ናችሁ? እኛ አልሐምዱሊላህ ደህና ነን። ዛሬ እንግዲህ አዲስ ሰው እኔም አግኝቻለሁ፣ እሷም አዲስ ሰው አግኝታለች። ጥያቄ ልትጠይቀኝ ነው። ምን እንደምትጠይቀኝ አላውቅም። እስከዛ ግን subscribe፣ share፣ like እያደረጋችሁ ግና አበረታቱን፣ እገዛችሁ አይለየን። የባህር ዳር ዩቲዩበሮችን እስኪ አሳድጉን አሳድጉን። ለምን ምን ይጎልባችኋል? አሁን እኛን like፣ subscribe፣ share ብታደርጉ ምናችሁ ነው የሚጎል? እና ስለዚህ subscribe እያደረጋችሁ ተከታተሉን። የምጠይቀውን ጥያቄ ደግሞ ያው እንግዲህ ተከታተሉን እስከ መጨረሻው ድረስ የትም እንዳትሄዱ እሺ። የመዳም ቅመሞች ስወዳችሁ።
እሺ አንሻ፣ ያው እንግዲህ ዛሬ ለመጀመሪያ ጊዜ ሳይሆን መቼታ ተገናኝተና መገናኘት ዛሬ ሁለተኛ ቀናችን ነው ማለት ነው። ያው በአካል ተተገናኘን እንዴት ነበር ዩቲዩብ እንግዲህ ከአዲስና ከነባር ያው አንቺ ትሻያለሽ ከኛ ማለት ነው። ያኔ እኔ አዲስ ነኝ፣ አንቺ ግን የቆየሽ ስለሆንሽ ዩቲዩብ እንዴት ነበር? ዩቲዩብ ያኔ ግማሾች አይከፍልም ለምን ነው የምትሰሩ ምናምን ለሚሉት ምን ታያለሽ? ያኔ መክፈሉ አለመክፈሉ ሳይሆን የሚወስነው የሰው ልጅ መስራቱም ያው የለፋው መቼም ማግኘት አይቀርም። ሁሉም ሰው ከለፋ ማግኘቱ ስለማይቀር እንደዚህ እንደዚህ ለሚሉ ምን ትመልሻለሽ? አንቺ ከኔ ስለቆየሽ ብዙ ነገር ስላየሹ ማለት ነው ዩቲዩብን። እኔ ግን አዲስ ስለሆንኩኝ እንደዚህ ነው ሲሉኝ በመሃል ልተወው እንዴ፣ በመሃል ደግሞ እንደዚህ ልበል እንዴ እያልኩኝ እየተወዛገብኩ ነው ያለሁኝ። ምን ትመክሪኛለሽ?
ምን ትመክሪኛለሽ? እሱን ከመመለሴ በፊት ጥያቄውን እመልሳለሁ። ግን እኔ ጥያቄ የምጠይቅሽ ጥያቄ አለኝ። ሳገኘሽም ጠይቄሻለሁ። የጠየኩሽ ባለትዳር ነሽ ወይ እንደመጣሽ ማለት አዎ ስትይኝ ዩቲዩብ እንድትሰሪ ፈቅዶልሻል ነው ያልኩሽ አይደለ? እሱን ነገር ለተመልካቾችሽ ብታስረጅና አስተያየት ቢሰጡሽ እነሱም እኔም ደግሞ ያልኩሽን ነገር ብትተገብሪ ደስ ይለኛል። አይ የምትይ ከሆነ ደግሞ እስኪ እነሱም ደግሞ የሚሉሽን ስሚ። እሱ ፈቅዶልሻል ወይ አልፈቀደልሽም ወይ ማለት ያው እኛ ነግሬሻለሁኝ እንድንወጣ ብዙም ስለማይፈቀድ ያን ነገር መጀመሪያ ብሩ ከመከፈሉ በፊት አንቺ ፍቃድ አግኝተሻል ወይ የሚለውን መልሽልኝ።
እሺ ለጥያቄሽ ልመልስ። ያው ግን እኔ እንደዚህ ዩቲዩብ እንድሰራ አልፈቀደልኝም። ያንን በፊት ነው ዩቲዩብ እንድሰራ ያው እኔ በተመልካቾች በፊትም እነግራችኋለሁ እያልኩ ነበረ። ያው አሁን እንግዲህ ልንገራችሁ በዚህ አጋጣሚ ዩቲዩብ እንድሰራ በፍጹም አይፈቅድም። ያው ባለትዳር ነኝ። ያው በፊትም ባለትዳር ነኝ ብያችኋለሁ። ባለትዳር ነኝ፣ የአንድ ልጅ እናት ነኝ ማለት ነው። ግን ዩቲዩብ እንድሰራ በፍጹም አይፈቅድም ባለቤቴ። ከዩቲዩብና ከኔ ምረጭ አለኝ ማለት ነው። አይ እኔ ዩቲዩብን ነው የምመርጥ አልኩ። በቃ ዩቲዩብን ነው የምመርጥ እኔ። ከቻልክ አንተ እኔ አልገባም ካልክ ተወው፣ እኔ ራሴን እለፋበታለሁኝ። ከፈለም አልከፈለም እኔ ዝም ብዬ ከጓደኞቼ ጋር አወራለሁ፣ እጫወታለሁኝ፣ እሰራበታለሁ አልኩት። የለም እኔ ባልኩት ካልሄድሽ ዩቲዩብን ተመረጥሽ አልፈልግም ብሏል። እንግዲህ እኔ ደግሞ ዩቲዩብን ነው የምመርጥ ብያለሁኝ። እናንተ ደግሞ የምትሉትን ደግሞ በሉ። ያኔ አረግ ዩቲዩብ ነው የሚሻልሽ፣ ኧረ ትዳርሽ ነው የሚሻልሽ የምትሉም ከሆነ በ comment የበለጠውን አይቼ ያኔ ምርጫ ወስዳለሁ ማለት ነው።
እና ደግሞ ያው እንትን ነው ዩቲዩብ አይከፍልም ወይ ለሚለው፣ እንዴ ካልከፈለ ይሄ ሁሉ ህዝብ በምንድን ነው የተለወጠ? እንኳን ዩቲዩብ ቲክቶክ እንኳን እየከፈላቸው አይደለ እንዴ ህዝቡ እንዳለ የተቀየረ፣ እንደዚህ የምናውቃቸው ሁሉ ራሳቸውን ችለው መኖር የጀመሩ ስለሚከፍል እኮ ነው። ይከፍላል፣ ግን የሆነ የምንሰራው ስራ አሁን እኔ አሁን እሰራለሁኝ፣ ግን የምሰራው ስራ ወጥ አይደለም። ሁሉንም ሁለገብ የሆነ ስራ ነው የምንሰራውና ቪዲዮዋችን በጥራት ከተሰሩ ደግሞ ከታዋቂ ሰዎች ጋር እየተግባባሽ ደግሞ famous ከሆኑ ሰዎች ጋራ share ቢያደርጉልን፣ ቢተባበሩን፣ አብረሽ ብትሰሪ ምናምን፣ ያው ሰው መቼም ከሚታይላቸው ሰው ጋራ ነው አብሮ የሚያሽቀብጠውና እንደ ህዛዛ ጋር ከተሰራ ከታየልሽ በጣም ነው የሚከፍል፣ እንዲህ በደንብ ነው የሚከፍለው። እኛም ያው ተከፋይ ነበርን፣ አቋርጣ ነው ስለነበረ ነው እንጂ ተከፋይ ነበርና ዩቲዩብ ይከፍላል። ዩቲዩብ መክፈት የምትፈልጉ ልጆች ደግሞ በውስጥ አናግሩኝ። የሚታገዘውን ነገር ሁሉ እኔ አግዛችኋለሁ። ይሄ አሁን የመጣስ እንደዚህ ስልጠና እንሰጣለን ምናምን እያሉ አንድ 10,000 አንድ 3,000 ምናምን እያላችሁ ብራችሁን አትበሉ። ወላሂ በእነሱ ስለሰለጠናችሁ አይደለም famous የምትሆኑት። በቃ ይሄ ማደጊያችሁ ነው ከተባለ ዝም ብሎ አሉ አይደለ እንዴ? ዝም ብሎ ያረባ ነገር ምናምን የሚለቁት ሁሉ እኮ ይታይላቸዋል። ጥሩ ጥሩ ትምህርት የሚለቁትም ደግሞ አይታይላቸውም። የሚያውቁት የዩቲዩብን system የሚያውቁትኝ የተማሩት ስንት ነገር ሲለቁ የማይታይላቸው ሰዎች እኮ አሉ። እና ብራችሁን አትበሉ። ወላሂ ስልጠና እንሰጣለን እንዲህ እንላለን እያሉ ቢሏችሁ እንደው አትስሙ። እራሳችሁ መክፈት ትችላላችሁ። በጣም ቀላል ነው። እና ዩቲዩብ የሚያስፈልገው ደግሞ አፍ የመናገር ችሎታ፣ ከሰው ጋር የመግባባት፣ በቃ ፈጣን መሆን አለባችሁ። ከሁሉም ሰው ጋር ፈጣን መሆን አለባችሁ፣ መግባባት አለባችሁ። እንደዛ ነው እንጂ የሚያስፈልገው። እነሱ አሁን ዩቲዩብ አስከፈቷችሁ አይደለ? መጀመሪያ የምትሰሩበትን ርዕስ ምናምን ይነግሯችኋል። በዛ ትቀጥላላችሁ። እናንተ ጎበዝ ካልሆናችሁ ግን ወዲያው ደግሞ እይታው ሊጠፋ ይችላል። እናንተ ጎበዝ ከሆናችሁ ደግሞ ስንት አሁን እኛ የምናውቃችሁ ዩቲዩበሩ ሴቶች፣ በተለይ ሴቶች ስደት ላይ ያሉት famous ኦች አሁን እነሱ ማን ነግሯቸው ነው? ማን የከፈተላቸው? ራሳቸው ናቸው አይደለ? ራሳቸው ከፍተው ነው፣ በአፋቸው ነው እዚህ የደረሱ፣ በጥንካሬያቸው ተከታትለው በመስራታቸው። ዩቲዩብ አንድ ቀን ተሰርቶ ደግሞ በበነገተው ወይም ደግሞ በሳምንት አይደለም ቪዲዮ መለቀቅ ያለበት፣ ቪዲዮ ተልተሎ መለቀቅ አለበት። ለምን ራሱ ዩቲዩብ ራሱ recommend ያደርግልናል። ጥራት ያለው ቪዲዮ ከሆነ፣ አሪፍ እይታ ምናምን ሲኖረው ዩቲዩብ recommend ያደርገዋልኝ። እና እናንተም ደግሞ like ማድረጋችሁን አትርሱ ማለት ነው፣ ዩቲዩብ recommend እንዲያደርግላተኝ። እና ይከፍላል፣ በደንብ ነው የሚከፍለው። ስሪ፣ ያው እሰራለሁ ብለሽ ከወሰንሽ ስሪ። እኔ ግና እሱ የሚልሽን ስሚ ነው የምለው። በተረፈ ደግሞ እናንተ comment ላይ አስቀምጡልን። ሌላ የምትጠይቂው ካለሽ?
አዎ፣ ያው እኔ ደግሞ አልተውም። ያው እነሱ በተደጋጋሚ ይሰማሉ መስማት። እኔም ያው ስገባ ብዙ ጊዜ ደስተኛ አይደለሁም። ከቤት ውስጥ አሁነሽ ምሰሪ ወጣ ብለሽ አሰሪም ወይ፣ በቃ እንደዚህ ከሰዎች ጋር እየተቀላቀልሽ ምናምን ስሪ ምናምን ትሉኛላችሁ። ያው ለመገናኘት ያው ሀገር እንግባ እንግባ እንላለን እንጂ ወላሂ በጣም ከባድ ነው። አንዱ ጋር አንዱ ለመገናኘት ብዙ የማይሟላ ነገር ስላለ ነው እንጂ መገናኘቱ ለኔም ጥሩ ነው፣ አብሮ መስራቱ ጥሩ ነው። ግን እናንተ ደግሞ comment ላይ አሳውቁኝ ማለት ነው። Comment ላይ እኔ በቃ አበረታቱኝ። እኔ ወደፊት ነው እንጂ ወደ ኋላ አልልም። እንኳን ሀገሬ ገብቼ ሀገሬ ሳልገባ ራሱ ሰርቼዋለሁ። አሁንም ቢሆን እናንተ ደግሞ የእናንተ እገዛ ነው እኔን ደግሞ የሚያጠነክረኝ ማለት ነው። ምንም ቢሆን ምንም በዩቲዩብ ምንም አልተውም ማለት ነው። እናንተ ማተይ ነው ያላችሁኝ፣ ግማሾች አተይ ብላችኋል። ደግሞ እንግዲህ በኋላ ደግሞ የበዛውን አይቼ ኧረ ትዳርሽን ነው የሚሻልሽ ካላችሁኝ ያው ይሄ ያለቀስኩ እንደሆነ እንጂ ያው እንግዲህ እንጃ፣ ያው comment አይቼ ነው በቃ። ለማንኛውም መወስን ያው እናንተ ደግሞ subscribe like አድርጉ። እሷንም እንግዲህ አንሻ አይደለም ባህር ዳር ዩቲዩብ ነው እምባላለች። ይቅርታ
እሷንም አይሻ ነው ስሜ እኮ አይሻ ነው ልክ ነሽ።
እኮ ዩቲዩብሽ።
ዩቲዩቡ ግን ዩቲዩቡ ባህር ዳር ቲዩብ ነው የሚለው።
እኮ ባህር ዳር በዩቲዩብ በሚል ነው የከፈትኩት ትለሻል ቅድም። ያው አንሻ ግን ስሟ ነው። ያው ባህር ዳርንም እኔም መክያ ነው የሚል፣ የሷንም የኔንም አበረታቱኝ። የሷን ቤተሰቡ ለኔም ሆኑ የኔም ወደ እሷ ተቀላቀሉ ማለት ነው።
አዲሶችንም ደግሞ ያው እኛም አዲስ ነን እርግጥ፣ ግን ደግሞ ገና 1000 አልሞላላችሁ ወይም 1000 ሞልቶ ሰዓት አልሞላላችሁ ያለ ልጆች ምናምን እኛም ደግሞ የምንችለውን ያህል ደግሞ እናግዛችኋለን፣ እንተባበራችኋለን። እናንተም ደግሞ ያው አብራችሁን ከጎናችን ሁኑ ማለት ነው። በምትችሉት ነገር ሁሉ እኛም እናበረታታችኋለን። በቴሌግራም በዋትሳፕ ምናምን አናግሩን፣ እናግዛችኋለን፣ እንተጋገዛለን። ማንም ሰው ከላይ የደረሰው ከታች ተነስቶ ነው፣ ከዜሮ ተነስቶ ነው ሁሉም ያደገውም የፈመሰውም። እኛ አሁን እይታ ባይኖረን ዛሬ ነገ ጥሩ ነገር ከሰራና ጥሩ ነገር ካደረግን እና ጸንተን በዛ ስራ ላይ ከቆየንበትኝ ምንም አንቀየርበትና ማንፈመስበት ጉዳይ የለም። ኢንሻአላህ እኔ ራሱ አሁን ፈምሳለሁ ብዬ ተስፋ አለኝ።
ደግሞ አዎ ትፈምሻለሽ፣ ማሻአላህ ደህና ነሽ። እኛ እኮ ዛሬ ሳይሆን በፊት ጀምረን የምንከታተልሽ። እኔ ራሱ ዩቲዩብ የዛኔ እኔ ምንም አልጀመርኩኝ፣ ዩቲዩብ ምንም ነገር አላውቅም። ያው አንድ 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 እያልኩኝ ለምን እንደዚህ ያው በብዛት ደግሞ ያወጊዳን ነው ያየሁኝ እኔ ዩቲዩብ እንድከፍት ያደረገኝ።
አዎ አቦጊዳ ምርጥ
ያወጊዳን ነው እንጂ ያወጊዳ እንደዚህ ብትከፍቱ እንደዚህ ታደርጉ ምናምን ሲል እኔ በዚህ አጋጣሚ ሰዎችን በጣም አርዬ ነው የማመሰግናቸው። እኔ ምኑንም አላውቀውም ምኑንም ማለት ነው። ያው አንዳንድ ጊዜ ክፉም ሊገጥማችሁ ይችላል፣ ጥሩም ሰው ሊገጥማችሁ ይችላል። ግን የኔ ሴትዮ ደግሞ ትለያለች። በመጨረሻ በምመጣበት ሰዓት ያው እናቴ ያው ህይወቷ እናቴ ህይወቷ ማለፏ ነው እንጂ በመጨረሻ ጊዜ ምርጥ ሰው ነበር የገጠመኝ። ያው እሷ ከፍታ monetize ራሱ ከሆነ ያኔ 7 ወር ምናምን ነው የሚሆነው monetize ራሱ የሆነበት ቅርብ ጊዜ ነው ማለት ነው። ያው እናንተም ደግሞ እንደዚህ ተፍጨርጭራችሁ ይከፍላል ወይ አይከፍልም ወይ እያልን አንወዛገብ። እኔ አሁን የከፈላትን ልጅ አናግሬያለሁኝ። በቃ አሁን ከፈለ ብላሽኛል አንቺ። ግን እኔ እስከዛሬ የሚከፍል አይመስለኝም። ሁሉም ሰው ወጥቶ የሚጫወት እንደዚህ ነው የሚመስለኝ እንጂ በመሀል ይሄ ይከፍላል እንዴት ምናምን ሲሉኝ በመሀል ሆዴ ይከፍላልና ለነሱ ግን በሆዴ
እንደውም ከመዳም ቤት ከምትሰሩት ስራ የበለጠ ዩቲዩብ ከተሰራበት ነው። ግን ከሰራሽበት እዚህ የበለጠ ይከፍላል።
ያው እንግዲህ እያለቻችሁ ነው። ያው እኔ ገና ስለሆንኩኝ ነው እያልኩ ነው የምቀጥል ማለት ነው። እና ደህና ሁኑልኝ። Comment ኣችሁን እጠብቃለሁ ማለት ነው። ይችን ያልኳችሁን comment ላይ አሳውቁኝ። Comment ላይ በቃ አሳውቁኝ። እስካሁን ድረስ አነግራችኋለሁ እያልኩ ነበር፣ አልነገርኳቸውም። Comment ላይ የበለጠውን አይቼ እንትን እላለሁ ማለት ነው። ደህና ሁኑልኝ። ሰላም።